ሰላም ሰላም፣ እንዴት ናችሁ? ከዛሬ ስፖርት የተለያዩ አሁናዊ ስፖርታዊ መረጃዎችን ልናደርሳችሁ ብቅ ብለናል። በተለይ ከፓሪስ ኦሎምፒክ ጋር የተገናኙ የተለያዩ አዳዲስ መረጃዎች እየወጡ ናቸው። እነዚህ መረጃዎች ምንድን ናቸው? በዚህ በመረጃ ሰዓታችን የምንነግራችሁ ይሆናል። ሌላው ዛሬ ኢትዮጵያ በ10,000 ሜትር በወንዶች ተሳትፎ ታደርጋለች። ተሳትፎ ብቻም ሳይሆን በዚህ ርቀት ኢትዮጵያ የወርቅ ሜዳሊያ ትጠብቃለች። ስለዚህስ ምንድን ነው ዝግጅቱ እንዴት ነው? የኢትዮጵያስ አጠቃላይ ሁኔታ ምን ይመስላል? አሁናዊ መረጃውን እንነግራችኋለን። ከዚሁ ከወንዶች 10,000 ሜትር ጋር በተገናኘ አትሌት ኃይሌ ገብረስላሴ ከወዲሁ አስጠንቅቋል። በተለይ ለአትሌቶቹ ማስጠንቀቂያ ነገር ልኳል። ማስጠንቀቂያ ይቅርታ፣ እንነግራችኋለን። ሌላው በዚሁ በመረጃ ሰዓታችን ዝርዝር አድርገን የምንመለከተው በተለይ በፓሪስ አነጋጋሪ የሆኑ ጉዳዮችን ዛሬ ሰባተኛ ቀን በያዘው ውሎም መነጋገር የሆኑ ጉዳዮች የተለያዩ ጉዳዮች እየወጡ ናቸው። እነዚህንም እንነግራችኋለን። አብራችሁን ሁኑ። ወደ መጀመሪያ መረጃችን ስናልፍ የፓሪስ ኦሎምፒክ ውድድር 1500 ሜትር ወንዶች ሩጫ ውድድር ማጣሪያ ሲደረግ ሁለት ኢትዮጵያውያን አትሌቶች ግማሽ ፍጻሜውን ተቀላቅሏል። በሁለተኛው ምድብ የተወዳደረው አትሌት ኤርሚያስ ግርማ 3 ደቂቃ ከ35 እንዲሁም ከ21 ማይክሮ ሰከንድ በመግባት ውድድሩን በአንደኝነት በማጠናቀቅ ቀጣዩን ዙር ተቀላቅሏል። በመጀመሪያ ምድብ ተወዳድሮ የነበረው አትሌት አብዲሳ ፈይሳ ቀጣዩን ዙር መቀላቀል በሚያስችለው ደረጃ ማጠናቀቅ ሳይችል ቀርቷል። በሶስተኛው ምድብ የተወዳደረው አትሌት ሳሙኤል ተፈራ ስድስተኛ ደረጃን በመያዝ ግማሽ ፍጻሜውን ተቀላቅሏል። የ1500 ሜትር ወንዶች ግማሽ ፍጻሜ ውድድር ሐምሌ 28 2016 ዓ.ም ምሽት 4 ሰዓት የሚደረግ ይሆናል። በሌላኛው የፓሪስ ኦሎምፒክ በተለይ የኢትዮጵያን ተሳትፎን ይበልጥ የሚያጎላና ወርቅ የሚጠበቅበት የዛሬው ምሽት ደግሞ አትሌት ሰለሞን ባረጋ፣ ዮሚፍ ቀልጄቻና በሪሁ አረጋዊ ይሳተፋሉ። ከዚያ በፊት ደግሞ ምሽት 1 ሰዓት ከ10 5000 ሜትር ሴቶች ማጣሪያ አትሌት ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ ይሳተፋሉ። እንዲሁም ምሽት 2 ከ45 800 ሜትር ሴቶች ማጣሪያ ውድድር አትሌት ሀብታም አለሙ፣ ወርቅነሽ መሰለና ጽጌ ዱጉማ ይሳተፋሉ። እነዚህ አትሌቶች እንግዲህ በቀጣይ ለፍጻሜ በሶስቱም ቡድኖች ላይ ያሉትን እንደሚያልፉ ይጠበቃል። ሌላው ዛሬ በብዙሃኑ በኢትዮጵያውያንም በዓለም አቀፍ የአትሌቲክሱ ማህበረሰብም ዘንድ በጉጉት የሚጠበቀው የ10,000 ሜትር የወንዶች ሩጫ ፍጻሜ ዛሬ ይካሄዳል። በ33ኛው የኦሎምፒክ ጨዋታዎች ኢትዮጵያ በምትጠበቅበት የ10,000 ሜትር የወንዶች ሩጫ ፍጻሜ ዛሬ ከምሽቱ 4 ከ20 ላይ ሲደረግ ኢትዮጵያ በፍጻሜው በአትሌት ሰለሞን ባረጋ፣ አትሌት ዮሚፍ ቀልጄቻና እንዲሁም አትሌት በሪሁ አረጋዊ ትወከላለች። እነዚህ አትሌቶች በተለይ ከወዲሁ የቡድን ስራ ሰርተው ሀገራቸውን እንዲያስጠሩ ከተለያዩ ስመጥር አትሌቶች ጥሪ እየቀረበላቸው ይገኛል። እስኪ አለፍ አለፍ ብለን ስለነዚህ አትሌቶቻችን አንዳንድ መረጃዎችን እንስጣችሁ። አንዱ ምናልባት ዛሬ ወርቅ ሊያገኝ ይችላል ወይም ሜዳሊያ ውስጥ እንደሚካተት በጥሩ አቋም ላይ እንደሚገኝ የተነገረለት ሰለሞን ባረጋ የትውልድ ቦታ ጉራጌ ሲሆን እድሜ 24፣ ቁመት 170 ነው። የተመረጠበት ክለብ ወይም የሚሮጥበት ክለብ ፌዴራል ማረሚያ ነው። እንዲሁም ደግሞ አሰልጣኙ ረዳት ኮሚሽን ሁሴን ሽቦ ናቸው። አትሌት ሰለሞን ባረጋ ሁልጊዜም እንደ አርአያ የሚያየው ኃይሌ ገብረስላሴና ቀነኒሳ በቀለን ነው። እነሱን ፈለግ ተከትሎ ነው ወደዚህ ውድድርም የመጣው። በውጤት ደረጃ ስናየው የ2020 የኦሎምፒክ የ10,000 ሜትር አሸናፊ ነው አትሌት ሰለሞን ባረጋ። በመዝናኛ ረገድ ኳስ ማየት የሚወደው ያው አትሌታችን የማንቸስተር ዩናይትድ ደጋፊ ሲሆን የክርስቲያኖ ሮናልዶ አድናቂና በወታደራዊ ማዕረግ ደግሞ ኮማንደር ነው። ሌላኛው የዛሬ ምናልባት በሜዳሊያ ሰንጠረዥ ውስጥ ገብተው ያጠናቅቃሉ፣ ምናልባት ለወርቅም ከሚጠበቁና ብርቱ ተፎካካሪ ከሚሆኑት መካከል አንዱ በሪሁ አረጋዊ ነው። የትውልድ ቦታ ትግራይ፣ እድሜ 23፣ ቁመት 1 ከ71 ነው። ክለቡ ኢትዮ ኤሌክትሪክ ነው። አሰልጣኝ ይረፉ ብርሃኑ ነው። እሱም አርአያ የሚያደርገው ኃይሌ ገብረስላሴ፣ ቀነኒሳ በቀለና ሀጎስ ገብረ ሕይወት ናቸው። በመዝናኛ ረገድ ፊልም ማየትና ሙዚቃ መስማት የሚወደው አትሌት በሪሁ የኦሎምፒክ ውጤቱን በሚመለከት በ2020 10,000 ሜትር አራተኛ ውድድር አራተኛ ደረጃ አግኝቶ ነው ያጠናቀቀው። ሌላኛው የዛሬው የኦሎምፒክ ብርቱ ተፎካካሪ ተደርጎ የሚታሰበው ሌላው ዮሚፍ ቀጀልቻ ነው። የትውልድ ቦታ ኦሮሚያ ነው። እድሜ 27፣ ቁመት 1 ከ85፣ የሚሰለጥነው በአሰልጣኝ ንጋቱ ወርቁ ነው። አርአያ አድርጎ የሚነሳው ደግሞ ሁልጊዜም ቀነኒሳ በቀለን ነው። እንዲሁም የ17 ዓመቱ ታናሽ ወንድሙ ካዮ ቀጀልቻ ሯጭ ሲሆን ዮሚፍ ደግሞ መዝናኛ፣ ፊልም ማየት፣ ሙዚቃ መስማት እንዲሁም ደግሞ በእግር ኳስ ደግሞ የቸልሲ ደጋፊ ነው። የኦሎምፒክ ውጤቱ ሲታይ ደግሞ በ2020 ቶኪዮ የ10,000 ሜትር ስምንተኛ ሆኖ አጠናቋል። ኢትዮጵያ አጠቃላይ በኦሎምፒክ በተለይ በዚህ በ10,000 ሜትር ርቀት ምን አይነት ቦታና ምን አይነት የሜዳሊያ አይነቶች አሏት የሚለውን ትንሽ ብናስታውሳቸው ጥሩ ነው። አጠቃላይ 15 ሜዳሊያዎች አሏት። 6 ወርቅ፣ 3 ብርና 6 ነሐስ አግኝታለች። ኃይሌና ቀነኒሳ እያንዳንዳቸው 2 ወርቅ አምጥተዋል። ሻምበል ምሩጽ ይፍጠር 1 ወርቅና 1 ነሐስ ለሀገሩ አበርክቷል። ስለሺ ስህን 2 የብር ሜዳሊያዎችን አጥልቋል። እንዲሁም የኦሎምፒኩ ባለ ክብረ ወሰን ቀነኒሳ በቀለ 27:01:17 በመግባት የእስካሁንም ሪከርድ አድርጎ እንደያዘው ነው። በሌላ ከዚህ ከኦሎምፒክ በተለይ የዛሬ ውድድርን በሚመለከት አትሌት ኃይሌ ገብረስላሴ ተወዳዳሪዎችን ከወዲሁ አስጠንቅቋል። ምክንያቱም ይህ ውድድር እንደ ኦሎምፒክ ያሉ ውድድሮች ለሀገር ክብር፣ በዓለም መድረክ የሀገርን ስም የማስጠራትም ስለሆነ የቡድን ስራ እንዲሰሩ በጣም በጣም ትልቅ አደራ ነው የጣለው። ኃይሌም እንዲህ ሲል ነው ለሸገር ስፖርት የተናገረው። አትሌቶች ከራሳቸው ዝግጅት በተጨማሪ ስለ ተፎካካሪያቸው በደንብ ማወቅ አለባቸው። በእኛ ጊዜ አንድ ሳላይሱ የተባለ ሞሮኮዊ አትሌት ነበረ እና እሱ ደግሞ ከፍቅረኛው ጋር ጸብ እንደፈጠሩ ሰምተን ነበር። ውድድር ሲደርስ እሱ ፍቅረኛው እንቅልፍ እየነሳችልን ነው፣ ምንም እያመጣም እንል ነበር እና ፉክክሩ እስከዚያ ድረስ ነው። ስለዚህ ከዚህ አንፃር ኃይሌ ገብረስላሴ በተለይ የአትሌቶቹ አሁናዊ ሁኔታ ከጀርባ ያለው ሙድና ተያያዥ ነገሮችንም ታሳቢ እንዲያደርጉ፣ በተለይ በውድድራቸው ይህንን ታሳቢ እንዲያደርጉ ከወዲሁ ምክረ ሀሳብ ለግሷል። ምናልባት ከዚህ ከኦሎምፒክ ጋር በተገናኘ እንግዲህ ኢትዮጵያ ብዙ ታሪክ አላት። ብዙ የኦሎምፒክ ውድድሮች ላይ ትልልቅ ክብረ ወሰኖችን አስመዝግባለች። ከዚህ አንፃር በተለይ ቀነኒሳ በቀለ በዚህ በኦሎምፒክ መድረክ ትልቅ ስም ያለው ነው። እንዲሁም ኃይሌ ገብረስላሴ፣ ጥሩነሽ ዲባባ፣ ወርቅነሽ መሰረት እንዲሁም ገንዘቤ ዲባባ፣ ደራርቱ ቱሉ እነዚህ ሁሉ ትልቅ ስም ያላቸው አትሌቶች ናቸው እና የዛሬም ተወዳዳሪዎች በተለይ ይህንን የቀደመውን ክብር ዳግም ሊያነሱ ይችላሉ ተብሎ ከወዲሁ በብዙሃኑ በኢትዮጵያውያን ዘንድ እየተጠበቁ ነው። እኛም ከወዲሁ መልካም እድል እንመኝላቸዋለን። ሌላው ኦሎምፒክን የሚመለከተው መረጃ የሚሆነው በተለይ ከዚህ ከፓሪስ ኦሎምፒክ ጋር የተገናኙ የተለያዩ አወዛጋቢ መረጃዎች በየዕለቱ እየወጡ ነው። ከመክፈቻው ጀምሮ የተለያዩ እንግዲህ በአወዛጋቢነት የተጀመረው ይህ ኦሎምፒክ አሁንም አወዛጋቢነቱ እንደቀጠለ ነው። በተለይ ከኦሎምፒክ ተሳታፊዎች፣ ከአትሌቶች እና ከተለያዩ ስፖርቶች በተለይ ከተሳታፊዎች የተለያዩ ቅሬታዎች እየቀረቡ ናቸው። እንደው እስካሁን ምን ምን ቅሬታዎች ቀረቡበት የሚለውን ስናይ በመክፈቻው ዝግጅት ላይ የቀረበው የድርጊት የእምነት ተቋማትን ማስቆጣትና በኋላም የኦሎምፒክ ኮሚቴው ይቅርታ መጠየቁ፣ እንዲሁም በፓሪስ ከፍተኛ የደህንነት ስጋት መኖር፣ የመዋኛ ገንዳዎች መስፈርት አለማሟላት፣ የህንድ ተወዳዳሪዎች በምግብ እጥረት ጉድለት ምክንያት ቁርሾ ውስጥ በሚገኙት የፓኪስታን ምግብ ቤት ለመመገብ መገደድ፣ ቤት አልባ የከተማዋ ነዋሪዎችና ስደተኞች ከፓሪስ ወደ ሌላ ስፍራ መጓዛቸው፣ የአዘርባይጃን ጁዶ ተወዳዳሪ የፈረንሳይ ተጋጣሚውን ካሸነፈ በኋላ ባንዲራውን ይዞ ደስታውን እንዳይገልጽ መከልከልና ሌሎችም እንግዲህ አወዛጋቢ ጉዳዮች ከዚሁ ከፓሪስ ኦሎምፒክ ጋር በተገናኘ የተሰሙ ወሬዎች ናቸው። ከፓሪስ ኦሎምፒክ ወጣ ስንል ደግሞ በእግር ኳሱም ዓለም የተለያዩ መረጃዎች እየተሰሙ ናቸው። በተለይ ከእንግሊዝ ፕሪሚየር ሊግ ጋር የተገናኙ መረጃዎች አርሰናልን በዚህ ጉዳይ ስናይ ኤዱ ጋስፐር ከአንድ ጣቢያ ጋር ባደረገው ቃለ መጠይቅ ስለ አርሰናል እንዲህ ብሏል። እንግዲህ ኤዱ ጋስፐር የአርሰናል sporting director ነው። አርሰናል ስመጣ ብዙ እድሜያቸው የገፉ ተጫዋቾች ነበሩ እና በኋላም እነዚህ እድሜያቸው የገፉ ተጫዋቾችን በወጣቶች ለመተካት ጥረት አድርጌያለሁ፣ ይሄም ተሳክቶልኛል ብሏል።
እንዲህ ነው ያለው። እኔ አርሰናል ስመጣ በርካታ ተጫዋቾች እድሜያቸው ከ27 ዓመት በላይ ነበረ። ነገር ግን የሚከፈላቸው ገንዘብ ከፍተኛ ነው። ሜዳ ላይ ከሚሰጡት ነገር ጋር አይገናኝም ነበረ ሲል ኤዱ ጋስፐር ተናግሯል። ለክለቡ ጥሩ ግልጋሎት ባይሰጡም ከፍተኛ የደጋፊ ድጋፍ የነበራቸው በማለት የገለጸው ኤዱ ጋስፐር ክለቡን ለመጥቀም እነሱን ማሰናበት ነበረብን ብሏል። ክለቡም አሁን ላለበት የተሻለ እድገት የዚህ በተለይ ይህን ያሳለፋቸው ውሳኔዎች ቡድኑን በወጣት እንዲተካ፣ በጣም energetic የሆኑ ወጣቶች ወደ ክለቡ እንዲቀላቀሉ ማድረግ ለቡድኑ ውጤታማነት ትልቅ አስተዋጽኦ እንዳበረከተም ኤዱ ጋስፐር ተናግሯል። ሌላው ማንቸስተርን የሚመለከት የህይወቴ ምርጡ ውሳኔ ዩናይትድን መልቀቄ ነው ብሏል ፔሬራ፣ የቀድሞ የማንቸስተር ዩናይትድ ተጫዋች። ብራዚላዊው በአሁን ላይ በፉልሃም የመሀል ሜዳ ተጫዋች የሆነው ብራዚላዊው አንድሬ ፔሬራ በህይወት ዘመኑ የወሰነው ምርጥ ውሳኔ ማንቸስተር ዩናይትድን መልቀቁ መሆኑን ገልጿል። ከማንቸስተር ዩናይትድ አካዳሚ የተገኘውና በክለቡ ዋናው ቡድን የተጫወተው አንድሬስ ፔሬራ ማንቸስተር ዩናይትድ ለመልቀቅ የወሰንኩት የህይወቴ ምርጥ ውሳኔ ነው ብሏል። አሁን ላይ እየተጫወተ የሚገኝበት ፉልሃም ብዙ ያልተነገረለት ጠንካራ መሆኑን የሚያስረዳው አንድሬስ ፔሬራ ጥሩ የእግር ኳስ እንጫወታለን፣ ትልቅ ቡድኖችም አሸንፈናል ሲል ተናግሯል። ውድ የዛሬ መረጃ ተከታታዮች፣ እንግዲህ በኋላ አዳዲስ መረጃዎች ይወጣሉ። በተለይ ከኛ አትሌቶቻችን ጋር የተገናኙ መረጃዎች እንዲሁም ከውድድርም በፊት ከውድድርም በኋላም እንደሚወጡ ይጠበቃል። እነዚህን መረጃዎች ቶሎ ቶሎ ወደ እናንተ ለማድረስ እንሞክራለን። ከወዲሁ ቻናላችንን like፣ share እና subscribe እንድታደርጉ በአክብሮት እንጋብዛችኋለን። መልካም ጊዜ ይሆንላችሁ። ቻው ቻው።